ነው። አሜን ትላላችሁ? ይሄ ሰው አለ እውነት ክፉ አይደለም፣ ውስጡ ቅን ሰው ነው። ግን በጌታ ፊት መቆም ያልቻለ ሰው ነው። በጣም የዋህ ሰው ነው፣ ቅን ሰው ነው፣ ለሰውም ጥሩ ያስብ። ነገር ግን ከነገሮችና ከሁኔታዎች የተነሳ በእግዚአብሔር ፊት መቆም አልቻልክም። አንዴ ትወጣለህ፣ አንዴ ትገባለህ። ኢየሱስ ጌታ ነው። ጩኹና አሜን በሉ። እግዚአብሔር እንደዚህ አለኝ፣ ከዛሬ ጀምሮ ከጌታ ቤት ዝንፍ ሳትል፣ ወደ ወዲህ ንቅንቅ ሳትል፣ ወደ ኋላም ወደ ግራም ወደ ፊትም ወደ ቀኝም ሳትል ቆመህ ትኖራለህ። እግዚአብሔር የሆነ ጉብኝት ባንተ ላይ አምጥቷል። ትኖራለህ ሳትነቃነቅ፣ እዛም አትገባም።
አልገባም።
እርግጠኛ ነህ?
አዎ።
እ?
አዎ።
እ?
አዎ።
መታ መታውን ካቆምክ፣ እየገባ ነው አማርኛው? መታ መታውን ካቆምክ እነዚያ በጣም በተለይ በአንተ ዙሪያ ያሉ ጓደኞች የጌታ ፍቅር ሳይሆን ያለባቸው የንግድ የሌላ የሌላ ሱስ ያለባቸው ናቸው።
እውነት ነው።
እ?
እውነት ነው።
ከዛ የተነሳ በተለያዩ ክፉ ምክሮች ያንተ ትዳር ተፈርሷል።
እውነት ነው።
በጣም የምትወደውን ትዳር ነው ያጣኸው አንተ።
እውነት ነው።
በጣም ልጆችን አብረህ ማሳደግ እየፈለግክ ነው ያጣኸው።
አዎ።
ዛሬ ከዚህ ሰው ላይ አደገኛ ሱስ ይመታል፣ ክብሩ ይመለሳል። ምንድን ነው ያልኩት?
ሱስ ይመታል፣ ክብሩ ይመለሳል።
አጨብጭቡ እስኪ። ኢየሱስ ጌታ ነው። ይመታል፣ ይመታል።
አዎ። አዎ።
እሱ እኮ አንድ ሁለትም አይልም፣ ሶስት አራት ብሎ ነው የሚጠጣው። አምስት፣ ስድስት፣ ሰባት በቁጥር ከፍ ያለ። ከዛሬ ጀምሮ ግን ይሄ ሰው ተቀብቶ ያገለግላል። ታገለግላለህ?
አዎ።
እርግጠኛ ነህ?
አዎ።
ናኦድን ታውቃለህ?
ልጄ ነው።
የት ነው ያለው ናኦድ?
አለ።
የት አለ? ጥራው፣ ይቀባል። ዛሬ ነቢይ ነው የሚሆነው። ናኦድ፣ ናኦድ አመለጠ። ና፣ አዎ፣ ጀግና ና ግባ። እዛ ላይ ቁም። ኢየሱስ ጌታ ነው። እግዚአብሔር እንደዚህ አለኝ። አንደኛ ከዚህ ቤት፣ ከዚህ ሰው ቤት በጣም ትልቅ የሆነ በተለይ ከእናት ቤተሰብ ተከትሎ የመጣ ከባድ curse ነው እናንተ ቤት ውስጥ ያለው። ብዙ ሰዎች ሰርተው ስኬታማ እንዳይሆኑ፣ ብዙዎች እንዲጨነገፉ፣ ብዙዎች ሰው እንዳይሆኑ፣ ብዙዎች በትዳራቸው እንዳይኖሩ፣ ብዙዎች ልጆቻቸውን ወልዶ እንዳይስሙ፣ በጣም ብዙዎችን የተከታተለ የመጣ መርገም ነው በእናት ቤተሰብ ውስጥ ያለው። ከዛሬ ጀምሮ ተሰበረ። ከአሁን ሰዓት ጀምሮ ደግሞ አንተ ትሰራለህ፣ ውጤት የለም። ትሮጣለህ፣ ስኬት የለም። በተለያየ መንገድ እግዚአብሔርን ትወዳለህ፣ አንተ ትገባለህ፣ አንተ ትወጣለህ፣ እዛም እዚህም ነህ። ከዚህ የተነሳ ነገሮች ሁሉ ዝብርቅርቅ ነው ያሉት። አሁን ጸልያለሁ፣ ታሪክ ተቀይሮ በቀን በቀን ለምስክርነት እመጣለሁ።
አሜን።
እ?
አሜን።
ታምናለህ?
አዎ።
የአብስራ ምን ነው? የአብስራ
የአብስራ ልጄ ናት።
ኢየሱስ ጌታ ነው። አደገኛ የሆነ የመዝሙር ጸጋ በኃይል ሲያርፍባት ነው ማየው። ከዛሬ ጀምሮ ከልጆች ላይ ከአጆ ገባራ ቦሳ ትራኒያ ሀዊ ሀዊ።
ሀዊ ልጄ ናት።
ሃሌሉያ። ቤት ላይ ያለውን መርገም አለኝ እግዚአብሔር ከዛሬ ጀምሮ ሰብሬያለሁ አለ።
አሜን።
አሁን አንተ እንደ አዲስ ሰው ነው በጌታ ፊት መቆም ያለብህ። ታምናለህ?
አምናለሁ።
እ?
አምናለሁ።
የጠፋብህ ደግሞ ህይወት እንደገና ተመልሶ ይመጣል።
አሜን።
የፈረሰ ህይወት ይስተካከላል።
አሜን።
እግዚአብሔር የካሳ ዓመት አደርግልሃለሁ አለ።
አሜን።
ሰርተህ ከዛሬ ጀምሮ ኪሳራ የለም።
አሜን።
አሁን የምትሰራውንም ይሄ አይመጥንም፣ እግዚአብሔር ቀይሬያለሁ አለ።
አሜን።
እ?
አሜን።
ምንድን ነው ያልኩት?
ቀይሬያለሁ።
ቀይሬያለሁ።
አሜን።
ከዛሬ ጀምሮ አንተ ስራ ብቻ ሳይሆን ያንተ ማንነት ሁሉ ይቀየራል።
አሜን።
አንተ አሁን ከዛሬ ጀምሮ አዲስ ሰው ነው የምትሆነው።
አሜን።
የትላንትናው life ከአንተ ላይ ይሰበራል።
አሜን።
ይሰበር።
ይሰበር።
ትፈልጋለህ?
አዎ።
እንደገና በጌታ ፊት ብትቆምስ ምን ይመስላል?
ደስ ይለኛል።
እ?
ደስ ይለኛል።
ሁለት እጆችን ከፍ አድርግልኝ። ጌታ ሆይ በል እስኪ።
ጌታ ሆይ።
ከዛሬ ጀምሮ ምድሪቱ ላይ ያለ የጨለማ መርገም በእኔ ላይ አይሰራም።
ከዛሬ ጀምሮ ምድሪቱ ላይ ያለ የጨለማ መርገም በእኔ ላይ አይሰራም።
መጠጥ፣ ሱስ፣ የጠላት ሴራ ከዚህ ሰዓት ጀምሮ ከላይ ላይ ይሰበራል።
መጠጥ፣ ሱስ፣ የጠላት ሴራ ከዚህ ሰዓት ጀምሮ ከላይ ላይ ይሰበራል።
እኔም እኔም ከዛሬ ጀምሮ በአንተ ፊት ለመቆም እንደ አዲስ ቃል እገባለሁ።
እኔም እኔም ከዛሬ ጀምሮ በአንተ ፊት ለመቆም እንደ አዲስ ቃል እገባለሁ።
ከዛሬ ጀምሮ ስሜ በሕይወት መዝገብ መዝግብልኝ።
ከዛሬ ጀምሮ ስሜ በሕይወት መዝገብ መዝግብልኝ።
ስለዚህም አመሰግናለሁ።
ስለዚህ አመሰግናለሁ።
በኢየሱስ ስም አሜን በል እስቲ።
አሜን።
በኢየሱስ ስም መርገምን ሰበርኩኝ።
አሜን።
አጨብጭቡ ለጌታ ክብር። ከዛሬ ጀምሮ አንተ በብርሃን ትከበባለህ።
አሜን።
ሕይወት በብርሃን፣ ኑሮ በብርሃን፣ ሕይወት በሙሉ ተቀይሮ አለኝ እግዚአብሔር።
አሜን። አሜን።
በክብር ትቆማለህ።
አሜን።
ሁሉ ነገር ተቀይሮ ሌላ ሰው ሆነህ ነው የምትኖረው።
አሜን።
Church ከእንግዲህ አንተን አያስጠላም።
አሜን።
Church ትተህ ሌላ ቦታ አትሄድም።
አሜን።
አንተ ማለት አሁን church ሰዓት ሲደርስ ደግሞ አንተን ዝም ብሎ የሚያስወጣ መንፈስ አለ። ዝም ብለህ ማለት ነው church ትተህ ሌላ ቦታ እንድትሄድ የሚያደርግ መንፈስ አለ።
እውነት ነው።
እ? Church በቃ ሰዓት ሲደርስ ማለት ነው ሄዳለሁ ብለህ እንኳን አንተ ስትወስን ይደውሉና እና እንትና እንትን ሆቴል ነው ያለ ነው እ?
ትክክል።
ወግቻለሁ። ከዛሬ
አሜን።
ከዛሬ ጀምሮ ብዙዎች ደግሞ በአንተ ምክንያት ይመለሳሉ።
አሜን።
እግዚአብሔር እንደዚህ አለ፣ የብዙዎች አባት አደርጋለሁ አለ።
አሜን።
እግዚአብሔር እንደዚህ አለ፣ ከዛሬ ጀምሮ አለ በጣም አሁን ያለበት condition ን ብቻ እየፈራ አይደለም የምትኖረው አንተ። ነገ ላይስ ወዴት እሄዳለሁ? እንዴትስ እኖራለሁ? ይህንን የመሰለ ቤተሰብ ይዤ ምን አይነት ነገር ውስጥ ሊገባ ነው?
እውነት ነው።
ልሙት ወይስ ልኑር? መርዝ ልጠጣ ወይስ መብራት ልጨብጥ? እንዴትስ ብዬ ወደኋላ ደግሞ ልመለስ?
እውነት ነው። እውነት ነው። እውነት ነው። የእግዚአብሔር ሰው።
የሚገርም ነገር፣ የሚገርም ነገር፣ አንተ ማለት ብዙ የወጣ ሰው ነህ፣ አሁን ግን ብዙ ወርዳል።
እውነት ነው።
ብዙ ያገኘ ሰው ነህ፣ አሁን ግን ብዙ አታ
የለም።
ብዙ ካንተ አልፎ ለቤተሰቦችም ጭምር የበቃ ሰው ነህ። አሁን ለራስህ እንኳን የቤት ኪራይ የቀለብ የለም።
የለም። ግልጽ ነው። እውነት ነው። እውነት ነው።
ይህ ሰው አለኝ የጌታ መንፈስ ዛሬ ሲመጣ በቃ የመጨረሻ በ apostle ትንሽም ቢሆን የሆነ ነገር ይደረግልኝ።
እውነት ነው።
እ?
እውነት ነው። እውነት ነው። አምኜ ነው የወጣሁት። እውነት ነው። የእግዚአብሔር ሰው።
ተመልከቱ፣ አንድ ሰው አግኝቶ ሲያጣ ቁርስ፣ ምሳ፣ እራት፣ ቁርጥ፣ ጥብስ፣ ሽባ አድርጎ የሚበላ ሰው አሁን ለሽሮ ሲያስብ የራሱን ብቻ ሳይሆን የሌሎችንም የቤት ኪራይ የሚከፍል፣ ለሌሎች አስቤዛ የሚገዛ ሰው ለራሱ አስቤዛ ለመግዛት በዚህ ሰዓት የሚያሳስበው ሰው ነው።
እውነት ነው።
እግዚአብሔር ግን ምን አለኝ መሰላችሁ? ሃማ መርዶክዮስን ለመስቀል በሱሳ ግንብ አጠገብ ሁሉንም ነገር ጨርሶ ሞርዶ ቢላ አዘጋጅቶ ከነዚያ ጠላቶች ጋር ተባብሮ ሁሉንም system ኡን ጨርሶ በቃ ነገ አለቀ ብሎ ስል ማታ ላይ የጌታ መንፈስ መጣና ለንጉሱ እንቅልፍ ነሳ። እግዚአብሔር እንቅልፋቸውን እነሳለሁ።
አሜን። አሜን። አሜን።
ገብቷል ያልኩት?
አዎ፣ አሜን።
ገባ?
አሜን።
እግዚአብሔር እንደዚህ አለ፣ እንደ መርዶክዮስ አለ ዛሬ ኤጃካፓ ቱዜፕራቲያማንቶሮጎሳና ጌታ ምስክሬ ነው።
አሜን። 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 በኢየሱስ አሜን።
እግዚአብሔር እንደዚህ አለ፣ ለዚህ ሰው እንደ መርዶክዮስ ዛሬ መዝገብ ሲገለበጥ አያለሁ።
አሜን። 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 ሃሌሉያ። አሜን።
ጩና መዝገብ በሉ እስቲ። ሲገለበጥ ታሪክ ይቀየራል። ከዛሬ ጀምሯል ማጣት፣ እርዛት፣ ክፋት፣ ይሄ ዝቅ ማለት፣ ውርደት በአንተ ላይ እንዳይሰራ አድርጌ እኔ አግጃለሁ።
አሜን። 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 አሜን።
እግዚአብሔር እንደዚህ አለኝ፣ ከዛሬ ጀምሮ አንተ በምትሰራበትም ቦታ፣ በምትኖርበትም ኑሮ፣ በቤተሰብም በተለያየ ነገር ብዙ ግፍ ያለብህ ሰው፣ ቅን ሰው ነህ፣ ጥሩ ሰው ነህ፣ የዋህ ነህ፣ ለማንም ትበቃለህ፣ ለሰው ሁሉ ጥሩ ታስባለህ፣ ካለ ትበላለህ፣ ትጠጣለህ፣ አትደብቅም።
እውነት ነው። እውነት ነው።
ለማንም ከአንተ አልፎ እኮ ለባዳም ጭምር የምትሆን ሰው ነህ። ግን ትላንትና መልካም ያደረግላቸው ሰዎች ተገልብጦ በአንተ ዙሪያ የተለያዩ ሰው ነገሮችን አድማ ሰርቶ የተለያዩ ክሶችን በአንተ ላይ አምጥቶ ካለበት ሁኔታ ሁሉ ተፈናቅላል።
አዎ፣ ግልጽ ነው።
ግን ይህን ሁሉ የሚያደርጉት አብሮ ያሉት ናቸው።
እውነት ነው።
ምንድን ነው የምትሰራው?
እኔ construction ነው የምሰራው።
አሁንስ?
አሁን የለም።
ምን ተባረ ነው?
አዎ፣ ተፈናቅያለሁ። ደብዳቤ ሰጥተውኛል።
አዋጁም በአዋጅ የሚሽረው ጌታ አዋጅ ተገለበጠ።
አሜን።
እግዚአብሔር ምስክሬ ነው። እኔ አዋጅ ሲገለበጥ ነው ማየው።
አሜን።
በሚገርም ፍጥነት በቅርብ ጊዜ ውስጥ እዚህ ቦታ ላይ የተለየ ክብር፣ የተለየ ምንጭ፣ የተለየ ቤት፣ የተለየ ኑሮ፣ የተለየ ጸጋ፣ የተለየ ክብር፣ የትዳር ፍቅር እንደውም እንደገና ታድሶ፣ የኑሮ የልጆች ጉዳይ ተስተካክሎ፣ የቤተሰቦች ድህነት ቀንበር ባንተ ተሰብሮ፣ የብዙዎች ታሪክ ተቀይሮ እዚህ ትመሰክራለህ።
አሜን። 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 አሜን።
ጩኹና አሜን በሉ እባካችሁ። ይገባል። ከዛሬ ጀምሮ ታሪካችሁ በኢየሱስ ስም ይቀየር። አስደናቂ እግዚአብሔር ክብር በኃይል ያገኛችሁ። ነገራችሁ በፍጥነት ይስተካከል። የተበላሸባችሁ ነገር ሁሉ ይስተካከል። ናኦድ ከዛሬ ጀምሮ ነቢይ ያደርጋለሁ። ናኦድ